Hi ሰላም፣ እንደምን አላችሁ ተመልካቾቼ? እንኳን በሰላም ወደ እኔ ቻናል መጣችሁ። አዲስ ለሆናችሁ ስሜ ለምለም ይባላል። ዛሬም እንደተለመደው በአዲስ ስራ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት የክትፎ ተጋሚኖ ነው ይዤ የመጣሁት። እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ subscribe፣ share እያደረጋችሁ comment እየሰጣችሁኝ ለምታበረታቱኝ ሁሉ ከልብ ያመሰግናለሁ። አሁን እንግዲህ ወደ ስራ ሄዳለሁ። አብራችሁን ቆዩ። እንግዲህ እዚህ ጋር እንደምታዩት ለስራው የሚያስፈልጉኝን ነገሮች በሙሉ አዘጋጅቻለሁ። ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ምጥን ሽሮ፣ አይብና ቀይ ስጋ ለክትፎ የሚዘጋጅ ማለት ነው። በተጨማሪም ደግሞ የኢትዮጵያ ቅቤ ያስፈልገኛል። እንግዲህ አሁን ስራውን ስጀምር ሽንኩርቱን ማብሰል እጀምራለሁኝ። ሽሮ ላይ ሽንኩርቱ ፈጦ እንዲታይ ስለማልፈልግ በመጀመሪያ ያለምንም ዘይት ውሃ እርጥበቱ ከውስጥ እስከሚወጣልኝ ድረስ በደንብ አድርጌ አበስለዋለሁ። ያው እዚህ ጋር እንደምታዩት ያው ካለ ዘይት በደንብ በስሏል። አሁን ደግሞ ዘይቱን እጨምርና በዘይቱ ጥብስ አድርገዋለሁኝና እዚህ ጋር እንደምታዩት ያው ዘይትን በርከት አድርጌ ነው የጨመርኩት። ለምንድን ነው በኋላ ሽሮውን ስጨምር በዘይቱ ብቻ ስለሆነ ጥብስ የማደርገው ማለት ነው። ለዛ ነው በርከት አድርጌ ዘይት የጨመርኩት። ነጭ ሽንኩርትና ዝንጅብል፣ ነጭ ሽንኩርትና ዝንጅብል በኋላ መጨመር ትችላላችሁ፣ ከቲማቲም በኋላ ማለት ነው። እኔ ቀድሜ ጨምሬ ያው ብረት ድስቱ ትንሽ እየያዘ አስቸግሮኛልና በኋላ መጨመር ትችላላችሁ። ያው አንድ ነጭ ሽንኩርትና ዝንጅብል ከጨመራችሁ በኋላ ያው በደንብ ቶሎ ቶሎ ማማሰል እጃችሁ መቆም የለበትም። ካለበለዛ ያው ድስቱ እየያዘ ትንሽ ያስቸግራችኋል። ከቲማቲሙ በኋላ ብትጨምሩት ግን ይሻላል ብዬ እላለሁኝ። ከጎን እንደምታዩት ደግሞ ለሽሮ የሚሆን ውሃ ጥጃለሁኝ፣ ትንሽ ጨው እና ሽሮን ስሰራ ምንም አይነት ቅመም አልጠቀምም። ለምን ክትፎ ላይ የተለያዩ ቅመሞች ስለሚኖሩበት በቂ ከክትፎ የተለያዩ ቅመሞችን ስለሚያገኝ ሽሮ ማለት ነው። ምንም አይነት ቅመም አልጠቀምም። በቃ ሽሮዋንና ያው ነጭ ሽንኩርት፣ ዝንጅብልና ሽንኩርት ነው እንጂ ሌላ አይነት ምንም አይነት ቅመም አልጠቀምም ማለት ነው። ብረት ድስቷን ደግሞ እንደምታዩት ሸክላ ድስቷ ትንሽ ትመስላለች እንጂ በጣም ብዙ ነው የምትይዘው። ስትታይ ግን በጣም ትንሽ ነው የምትመስለው። ያው እንደምታዩት እዚህ ጋር ልክ እንደምንፈልገው ቆንጆ ሆኖ ሽንኩርቱም ቲማቲሙም ጥብስ ብሏልና አሁን አንድ አራት የሾርባ ማንኪያ የሚሆን የምጥን ሽሮን ጨምርና አብሬ ጠብሰዋለሁ። ለምንድን ነው ይሄን የማደርገው? አንደኛ ነገር ሽሮ ቶሎ ነው የሚበስለው። እንደዚህ በዘይቱ እንትን ካልነው ቶሎ ነው የሚበስለው፣ ብዙ ሰዓት አይፈጅም ማለት ነው። ከዛ አንድ 5 ደቂቃ እንደዚህ ካበሰልነው በኋላ ያው ሙቅ ውሃ እየጨመርኩኝ ጠብ ጠብ እያደረኩኝ ሙቅ ውሃ እንግዲህ እንደምፈልገው እስከሚሆን ድረስ እንትን እለዋለሁ፣ በጠብጠዋለሁ። ብዙም አይጓጉልም። ስታዩት የጓጉለ ይመስላል፣ ግን ያው ውሃው ሙቅ ውሃ ከጨመራችሁበት ምንም አይጓጉልም። ዝም ብላችሁ ፈጠን ፈጠን እያደረጋችሁ ብቻ እጃችሁን ሳይቆም ማማሰል ነው የሚኖርባችሁ። እና ከዚህ በኋላ 5 ደቂቃ፣ አንድ 7 ደቂቃ ብቻ ነው ቢበስል እንጂ በደንብ ቶሎ ነው የሚበስለው፣ ብዙ ስለጠበስኩት ማለት ነው። ያተውም ብረት ድስቷ በጣም ትንሽ ነበር የምትመስለው፣ ግን ብዙ ሽሮና ብዙ ውሃ ነው የያዘችውና ቀላል አይደለችም። ስትታይ ትንሽ ነው የምትመስለው፣ ግን ብዙ ነው የሚይዘው። ያው ሽሮ እንደምታዩት እንደምፈልገው አይነት ሆኖልኛል። መልኩም በጣም ነው የሚያምረው፣ ውፍረቱንም ደግሞ እንደምፈልገው ነው የሆነው። እሱን እንግዲህ አሁን ይሄኛው የተንተከተከልኝ እንዴት አድርጌ እዚህ ውስጥ የሚገባውን ክትፎ እንዴት አድርጌ እንደማዘጋጅ አሳያችኋለሁ። ይህንን ልሰራ ያሰብኩት ምንድነው፣ ብዙ ጊዜ ባህል ላይ ይሄ ስጋ፣ ዶሮ ወጡ፣ ክትፎን፣ የተለያየ ጥብሱን፣ የተለያዩ ነገሮችን ስንበላ እንቆይና በነጋታ ወይ ደግሞ ከ2 ቀን በኋላ ሽሮ ያምረናልና ሽሮ ሰርታችሁ ከዛም በኋላ ደግሞ ፍሪጅ ውስጥ የተረፈ ክትፎ ካለ፣ ብዙ ጊዜ ሽሮ ከሰራን እኛ ክትፎውን እናወጣና የተረፈ ክትፎ ካለ በደንብ ጥብስ እናደርገውና ከሽሮ ጋር አብረን እንበላለን ማለት ነው። እና ደግሞ ክትፎ ፍሪጅ ውስጥ ሲቆይ ሁሉ ነገር ቅመሙ፣ ቅቤው፣ ምኑ አብሮ marinate ሆኖ ስለቆየ እንደውም ከመጀመሪያው ቀን የበለጠ ነው የሚጣፍጠውና ሽሮ፣ ትኩስ ሽሮ እንደዚህ ደግሞ የተረፈ ክትፎ ያው አሙቀን በመጥበሻ ፍርፍር አድርገን ጠብሰን ነው ማለት ነው። ከሽሮ ላይ ንስንስ አድርገን ስንበላው ይጣፍጣልና ለዛ ነው የክትፎ ተጋሚኖ ብዬ ያልኩት ማለት ነው። ያው እንደተለመደው እዚህ ጋር ደግሞ ለክትፎ የሚያስፈልጉኝን ቅመሞች በመጥበሻ ላይ ከቅቤው ጀምሮ ኮረሪማ፣ ሚጥሚጣና ጨው ጨምሬያለሁኝ። ከዛ ከትፌ ያዘጋጀሁትን ቀይ ስጋ እጨምርና በደንብ አድርጌ በእጄ አዋህደዋለሁ ማለት ነው። ለዛም ነው ምንም አይነት ቅቤ ክትፎ ውስጥ ያልጨመርኩት ማለት ነው። ምክንያቱም ያው እዚህ ጋር በጣም ብዙ ቅቤ ጨምራለሁ፣ ቅመሙ ምናምኑና ክትፎ ውስጥ ያለው ቅመም እና ቅቤ ከሽሮ ጋር በደንብ አብሮ ነው የሚሄደው። እና ጋዙን እስከ መጨረሻው ድረስ ቀንሼ በደንብ አድርጌ እስከምፈልገው medium እስከሚመጣልኝ ድረስ አበስለዋለሁ ማለት ነው። የሚያስፈልግ ቅቤም ከሆነ እየጨመራችሁ እናንተ እንደምትፈልጉት ድረስ እስከሚሆን ድረስ። ከፈለጋችሁ ደግሞ እዚህ ላይ ቃሪያና ነጭ ሽንኩርትም ማድረግ ትችላላችሁ ማለት ነው። ያው እዚህ ጋር እንደምታዩት ያው በደንብ አድርጌ አብስየዋለሁ፣ እንደምፈልገው ሆኖልኛል። ከዚህም በላይ በጥሬ ብዙም አይሄድም። ከዚህም በላይ ፍርፍር አድርጋችሁ መጥበስ ትችላላችሁ። እኔ medium ነው ያደረኩት። ሽሮም ደግሞ እዚህ ጋር እንደምታዩት እንደምፈልገው ቆንጆ ሆኖ በስሏል። ትኩስ ሽሮዬ ማለት ነው። እና አሁን እንዴት አድርጌ serve እንደማደርገው አሳያችኋለሁ። ያው እንጀራ ላይ ሽሮዬን ፈሰስ አድርግና ከዛም ደግሞ ያዘጋጀሁት ክትፎ ላይዋ ላይ ነስነስ አድርጋታለሁ። ከፈለጋችሁ ከጎንም ማድረግ ትችላላችሁ። በዛም ላይ ደግሞ በተጨማሪ አይብ እናደርጋለን ማለት ነው። አይብ ከሌለም ምንም ችግር የለም፣ ግን ከአይብ ጋር አብሮ ቆንጆ ነውና እንደዛ አድርጋችሁ ማዘጋጀት ትችላላችሁ። እና አሰራሩን ከወደዳችሁት like ማድረጋችሁን አትርሱ። ለዛሬ ያሰብኩት ስራ ይህንን ይመስላል። ስለ ጊዜያችሁ በጣም ነው ከልቤ የማመሰግነው። በሚቀጥለው እስከምንገናኝ በሰላም ቆዩ።